የተከበራችሁ የአዲስ ፋክትስ ተከታታዮቻችን፣ ይህ ሳምንታዊ መሰናዶችን የምናቀርብበት፣ ወቅታዊ ጉዳዮችንም የምንዳስስበት መሰናዷችን ነው። አቶ ታደለ ደርሰ ጋር ቆይታ እያደረግን ነው የምንገኘው። እርሳቸው የቪዥን ኢትዮጵያ Congress for Democracy Executive Director እና በዓለም የሰላምና የመልካም ስነ ምግባር አምባሳደር ናቸው። አቶ ታደለ፣ ጉዳያችንን አሁንም እንቀጥል። እስኪ ስለ ቀጣዩ ምርጫ ከመነጋገራችን በፊት ከዚህ በፊት ከነበሩት ምርጫዎች ምን እንማር፣ ምን ነገሮችን መመልከት እንችላለን? ምንም እንኳ ትክክለኛ ምርጫ ነበሩ የሚባለው quote ውስጥ የሚገባ ቢሆንም ካለፉት ምርጫዎች ምን ተገንዝበን ወደዚህኛው ምርጫ እንግባ?
እኔ ካለፉት ምርጫዎች የምማረው ነገር ቢኖር፣ የምገነዘበው ነገር ቢኖር፣ የኢትዮጵያ ሕዝብ የሚገነዘበው ነገር ቢኖር ማጭበርበር ነው። ምክንያቱም 1987 ምርጫ ታዝቤያለሁ፣ ትምህርትም ሰጥቻለሁ። 1992 በኢትዮጵያ አቆጣጠር ነው እየነገርኩ ያለሁት። 92 የተካሄደውን ትምህርት ሰጥቻለሁ፣ ምርጫም ታዝቤያለሁ። በ1997 ዓመተ ምህረት የተካሄደውን ህዝብ ምርጫ ትምህርትም ሰጥቻለሁ፣ ምርጫም ታዝቤያለሁ። ከዛ በኋላ የአፋኝ ህግ ወጣ። ይሄ አፋኝ ህግ አዋጅ ቁጥር 621/2001 ምርጫ ትምህርት የሰጠ ምርጫ መታዘብ አይችልም፣ ምርጫ የታዘበ ደግሞ ትምህርት መስጠት አይችልም የሚል ህግ አወጣ። እዚህ ላይ ነው የዜጎች ሰብአዊ መብት አከርካሪ የተመታ። የመደራጀት ነፃነት አለ ይባላል። ተደራጅተህ ግን የሀገርህን ምርጫ የማትታዘብ ከሆነ ትምህርት የሚሰጥ ምርጫ መታዘብ፣ ምርጫ የሚታዘብ ትምህርት አይሰጥም ተብሎ አከተመ። ከዛ በኋላ ትምህርት ነው የምንሰጠው የነበረው። እና እነዚህ በታዘብኩበት ሰዓት በነበሩበት ምርጫዎች 1987፣ 1992 እንደ ኢትዮጵያ አቆጣጠር፣ 1997 እንደ ኢትዮጵያ አቆጣጠር የተካሄዱ ምርጫዎች ምርጫ ይመስላሉ፣ ግን ምርጫ አይደሉም። መምሰል ነበር። እና በተለይ የ1997ቱ ከሌሎቹ ይሻላል። ይሻላል። ለምን ይሻላል ብትለኝ ህዝብን ፍንቅል አድርጎ ለምርጫ እንዲወጣ ያነሳሳ ምርጫ ነበረ። የፖለቲካ ፓርቲዎች የፖሊሲ አማራጫቸውን ለህዝብ ያስተዋውቁበት ምርጫ ነበረ። ከዛ ባሻገር እንደገና ደግሞ ጋዜጦችም በተለያየ ሁኔታ ከምርጫው በፊት ትምህርት የሰጡበት ነበረ። የተለያዩ ፖሊሲ አማራጮች የቀሩበት ስራ ነበረ። የኢትዮጵያ ህዝብም ለመምረጥ የህዝብ እንደራሴዎችን የወጣበት ምርጫ ነበረ። ሂደቱ ዲሞክራሲያዊ ነበር። ውጤቱ ግን እንደ ሂደቱ አላማረም። በወቅቱ ኢህአዴግ ምን አለ? እንከን የለሽ ምርጫ እናካሄዳለን አለ። እንከን የለሽ ምርጫ፣ look፣ ይሄ ይሰመርበት። እንከን የለሽ ምርጫ፣ በዛ እንከን የለሽ ምርጫ እናካሄዳለን ብሎ ሁሉም ፓርቲዎች ፕሮግራም ደንባቸውን ለህዝብ ሲያስተዋውቁ፣ የሲቪክ ማህበራትም አስፈላጊውን ትምህርት በየወረዳው፣ በየክልሉ፣ በየዞኑ ወደው ሲያስተምሩ፣ ጋዜጠኞችም የሐሳብ ልዩነታቸውን ሲያሰራጩ፣ 29 ቀን በተጠራ ስብሰባ ልክ የመጣውን ሰው አይቶ በቃ ምርጫውን እናሸንፋለን 100% ብሎ ደመደመ ኢህአዴግ። በ30 ግን የተጠራው ስብሰባ ማዕበል፣ የህዝብ ማዕበል ነው ገልብጦ የመጣ። የዛን ለታ የነበረው የህዝብ ማዕበል እንኳን ሰው፣ እኔ እንዳጋጣሚ የዛን ለታ እንትን ለጋር ላይ open air discussion ወይም የአደባባይ ላይ ነፃ ውይይት በምርጫ ላይ ትምህርት እየሰጠን ነበር። እንኳን ሰው ከብቱ ይንቀጠቀጥ ነበር ከህዝቡ ብዛት የተነሳ። ለጋር ላይ የነበሩ በጎች፣ ለጋር ላይ የነበሩ ከብቶች ይንቀጠቀጡ ነበር። ልክ ህዝቡ ወደዛ ገባ። ታይቶና ተሰምቶ ማዕበል በለው ከየአቅጣጫው የመጣው ህዝብ ኢህአዴግን አስደነገጠ። አልጠበቀም። ይሄ ነገር ይፈጠራል ብሎ አልጠበቀም። ለካ ብሎ በዛ ሁኔታ ነው ኢህአዴግ ከእንቅልፉ የነቃው። እስከ 30 ድረስ ኢህአዴግ አሸንፋለሁ ብሎ ነበር ያስብ የነበረው። እስከ ሚያዝያ 30 ድረስ ኢህአዴግ አሸንፋለሁ ብሎ ነበር ያስብ የነበረው። ሚያዝያ 30 ግን ኢህአዴግ እንደማያሸንፍ አወቀ። ስለዚህ direct ከአንድ ምርጫ ጣቢያ ለጠቅላይ ሚኒስተሩ መስመር ተዘርጋ። ከዛ በኋላ ሪፖርት ከአንድ ምርጫ ጣቢያ እንዲደርስ የሚያስደርግ ሁኔታ በዛ ምርጫ ተካሄደ። እንደ ሌላው እንተውና የታዘብኩበት ምርጫ ናዝሬት ታዝቤያለሁ፣ ደሴ ላይ ታዝቤያለሁ፣ ሐዋሳ ላይ ታዝቤያለሁ፣ አዲስ አበባም ታዝቤያለሁ። እኔ በታዘብኩበት ቦታ ያሸነፈው ቅንጅት ለአንድነትና ለዲሞክራሲ ነው። አዲስ አበባ ከተማ ከ37 መቀመጫ ወንበሮች አንድ ወንበር ነው ኢህአዴግ ያገኘው። የትናንቱ ኢህአዴግ 36ቱን አላገኘም። እንኳን የኢትዮጵያ ሕዝብ የራሱ ካድሬዎች አልመረጡትም ኢህአዴግ። ያስደነገጣቸው ስላስደነገጣቸው አቶ መለስ ዜናዊ የአንድ ወር የጊዜ ገደብ አወጁ፣ የሰዓት እላፊ። ከዛ ቀጠሉ። ቀይ መስመር አልፋችኋል አሉ። ያሸነፉ ሰዎችን ቃሊቲ፣ የተሸነፉ ሰዎች ፓርላማ ገቡ። ስለዚህ ከዚህ በፊት በኢትዮጵያ ውስጥ የተካሄደው ምርጫ fake የውሸት ምርጫ፣ ያንን ምርጫ ነው በወቅቱ የነበረው ምርጫ ቦርድ endorse ያደረገው፣ ኢህአዴግ አሸንፏል ብሎ ያለው። ያም ሳያንስ ከ5 ዓመት በኋላ የተካሄደው ምርጫ እንደገና 98 99.8 አሸንፈናል አለ። ምርጫ ቦርድ ይሄንን endorse አደረገ። ከዛ በኋላ የመጨረሻው ምርጫ በቃ አይኑን በጨው አጥቡ፣ አይኑን በጨው አጥቡ፣
100%።
አይኑን በጨው አጥቡ። በታሪክ ተሰምቶ የማይታወቅ ኢትዮጵያ የመጀመሪያዋ ናት። 100% ምርጫውን አሸንፈናል አለ። ይሄ ህዝብን መናቅ ነው፣ ሀገርን ማዋረድ ነው። ከዚህ በፊት የነበሩ ምርጫ ኢትዮጵያን በታሪክ ያዋረዱ ናቸው። ስለዚህ ፍትሐዊና ዲሞክራሲ ምርጫ በ2000 በ1997 ቢካሄድም ውጤቱ ግን አላማረም። ውጤቱ ያላማረው የተሸነፉ ሰዎች ፓርላማ ገብተው ያሸነፉ ሰዎች ቃሊቲ ነው የገቡት እና በዚህ ምርጫ ተካሄደ ማለት ለኔ ይከብደኛል። ግን በወቅቱ በነበረችው ቀዳዳ ጠባብ መስኮት ትምህርት ለመስጠትና ለመታዘብ ሞክረን ነበር። ከዛ በኋላ ደግሞ እንዳንታዘብ ተደረገ። ያው እንደምታውቀው አፋኝ ህግ ወጣ። በዛ ህግ መሰረት ሲቪክ ማህበራቱ ያለ የሚመስል ግን የሌለ አሳውን ለመግደል ባህሩን ማድረቅ በሚል የአቶ መለስ ዜናዊ ፖሊሲ ከውጪ ዲሞክራሲና ሰብአዊ መብት ላይ የሚሰሩ ድርጅቶች፣ በሴቶችና በህፃናት ላይ የሚሰሩ ድርጅቶች፣ በአቅም ግንባታ ላይ የሚሰሩ ድርጅቶች በሀገራቸው ገንዘብ መስራት ስላለባቸው ስሙኒ ቢያዋጡ እንኳን መስራት ስለሚችሉ ስለዚህ ከውጭ ገንዘብ እንዳይቀበሉ አዋጅ ወጣ። ይሄ ምንድነው? እኛ ሳንዘጋቸው ራሳቸው ይዘጉ። ለምን ውሃው ሲጠፋ አሳው አይኖርም ባህር ውስጥ። ይሄ ነው ያ እንትን አዋጅ የወጣበት። በዛ አዋጅ መሰረት ከ50 በላይ የነበርን በዲሞክራሲ በሰብአዊ በመልካም አስተዳደር ላይ የምንሰራ ድርጅቶች ውስጥ አምስት ስንቀር ሌላው በሙሉ ወደ development ዞረ። የመኖር ጉዳይ ነው። ምክንያቱም ሰው መኖር መቻል አለበት። ጥቂቶቻችን እንኳን ቆይተን መኖር የማንችልበት ደረጃ ላይ ለስም አሉ ተባል እንጂ አጥጋቢ ስራ አልሰራንም። በዛ ሁኔታ አፋኝ ህጎች ወጡ። ኢትዮጵያን በዓለም አቀፍ ደረጃ ያዋረዱ ህጎች።
ስለዚህ ከነዚህም ሂደቶች መማር ያለብን እነዚህ ህጎች መልሰው የሚመለሱበትና እናንተም የምርጫ ትምህርቶችን እንደዚሁም ሌሎች ጉዳዮችን በተሻለ መልኩ ለህብረተሰቡ ተደራሽ እንድታደርጉ አሁንስ ምንድን ነው ከዚያ መማር ያለብን?
አሁን መማር ያለብን እንግዲህ ለውጡ የኢትዮጵያ ህዝብ ለውጥ ነው ብያለሁ። ዛሬ እኔ እናንተ እዚህ የምንነጋገረው ዝም ብለን አይደለም። የህሊና ጸሎት አላደረግንም እንጂ በታጋዮች አጥንትና ደም ነው። ስደት ባሉ ሰዎችና አካል ጉዳተኛ በሆኑ ዘር አልባ በሆኑ ሰዎች ስም ለነሱ ክብር ይገባቸዋልና ህግ ተሻሻለ። ይሄ አፋኝ ህግ ተሻሽሎ አዋጅ ቁጥር 1113/2011 ወጣ። በተለይ ሲቪክ ማህበራትን በተመለከተ ነው የምነግርህ። የፓርቲዎችም ህግ ወጣ፣ ሌሎችም ህጎች አሉ። የህግ ማሻሻያ ኮሚቴ ተቋቋመ፣ ባለሙያዎች የተሰባሰቡበት ለውጥ መጣ። በዛ ረገድ አሁን no restriction፣ ገንዘብ በተመለከተ ምንም restriction የለም። ምናልባት 30-70 የነበረው ፕሮግራም እና admin cost 20-80 ሆኗል። ከዛ ውጪ አሁን ማንም ዜጋ ትምህርት መስጠት መታዘብም ይችላል። የታዘበ ትምህርት ይሰጣል፣ ትምህርት የሰጠ ይታዘባል። ለዚህም ደግሞ የዲሞክራሲ ተቋማትን ለማጠናከር ጥረትም ተደርጓል። ይህም ደግሞ የሚደነቅ ነገር ነው። ለምሳሌ ያህል የኢትዮጵያ ሰብአዊ መብት ኮሚሽን መውሰድ ትችላለህ። ይሄ ኮሚሽን ከነበረበት ሁኔታ የተሻለ ሁኔታ ነበር። ትንሽ ቀደም ሲል አምባሳደር ጥሩነህ ዜና ጥሩ ስራ ሲሰሩ ነበር። አምባሳደር ጥሩነህ ዜና ልምዱም ስላላቸው ችሎታውም ስላላቸው በተቻለ መጠን የሲቪክ ማህበራት ህግ እንዲሻሻል ብዙ ጥረት አድርገዋል። እንደውም በጣም የሚከበሩ ሰው ናቸው። ለተወሰኑ ድርጅቶች ገንዘብ ተቀብለው እሳቸው ይሰጡ ነበር። ያ ማድረግ ምንድነው? የሰብአዊ መብት ኮሚሽን እንደመሆናቸው እሳቸው የሰጡት ገንዘብ እንደ local ስለሚቆጠር ድርጅቶቹ እንዳይጠፉ የታደጓቸው ድርጅቶች አሉ። አምባሳደር ጥሩነህ እንደሻው ጥሩነህ ዜና። ከዛ ባሻገር ግን ሰብአዊ መብት ለስም እንጂ ለተግባር ያልነበረ ድርጅት ነው። ምርጫ ቦርድ ስም እንጂ ተግባር ያልነበረ ድርጅት ነው። ለስም የዲሞክራሲ ተቋም ነው ተብሏል። የሚያስፈጽመው ግን የኢህአዴግን ፖሊሲ ነበር። ስለዚህ ጎንጎ የፖለቲካ ፓርቲ አለ፣ ጎንጎ ሲቪክ ማህበር አለ። Government affiliation ማለት ነው። በጣም የሚያሳዝነውና የሚያሳፍረው ነገር ደግሞ ህጉ የማይመለከታቸው የሲቪክ ማህበራት እንደነበሩ ታውቃለህ። ህጉ አይመለከታቸው፣ ህጉ አይመለከታቸው። ሌላው 10% ከውጭ ገንዘብ ሲወስድ፣ ሌላው 90% ገንዘብ ሲወስድ፣ ህጉ ደግሞ ሳይመለከታቸው 90% ገንዘብ ይወስዳሉ። እነዚህ ጎንጎ NGO ዎች ና government affiliation፣ ተኙ ሲሏቸው የሚተኙ፣ ዝለሉ ሲሏቸው የሚዘሉ፣ ሩጡ ሲሏቸው የሚሮጡ አሉ። ዛሬም እንደገና እንሰራለን ብለው እዚህ አሁን እያሟሟቁ ነው። የአስመሳይነት አሁንም አለ። እነዚህ አሉ። አሁን በወጣው ህግ መሰረት ሰብአዊ መብት እንግዲህ ከኔ የበለጠ የሚዲያ ባለሙያ ሆነ ታውቀዋለህ። ዳንኤል በቀለ ዶክተር የሚታወቀው ይሄ ልጅ በትህትናው ነው የሚታወቀው፣ በሰው አክባሪነቱ ነው። ዶክተር ዳንኤል ጋር እኔም አንተም የሀገሪቱ ጠቅላይ ሚኒስተርም እዚህ ኡራኤል ቤተክርስቲያንም ያለው ወንድም ወይም እህት እኩል ነው። ሰው በማክበር ይታወቃል። ሌላው ጥሩ የሙያ ስነ ምግባር ያለው ልጅ ነው። ሌላው በሲቪክ ማህበራት ውስጥ ትልቅ ስራ የሰራ ልጅ ነው። አክሽን የኢትዮጵያ ውስጥ ፖሊሲ ዳይሬክተር ሆኖ ሲሰራ የነበረ ድርጅት ነው። ከዛ በውጪ ደግሞ የተመሰከረለትና የሰብአዊ መብት ታጋይ ነው። የአምነስቲ ኢንተርናሽናል እና ሂውማን ራይትስ ዎች ውስጥ ሲሰራ የነበረ ሰው ነው። ይሄ ልጅ የሰብአዊ መብት ኮሚሽን ኮሚሽነር ሆኖ መሾም፣ የወይዘሪት ብርቱካን ሚደቅሳ የብሔራዊ ምርጫ ቦርድ ኮሚሽን እንትን ኃላፊ ሆኖ መሾም የኢትዮጵያን ገጽታ በዓለም አቀፍ ደረጃ የቀየረ ሹመት ነው። ይሄ ሹመት የግል እሳት የሆነባቸው ሰዎች አሉ። ይሄ ሹመት ሆዳቸውን የቆረጣቸው ሰዎች አሉ። ራስ ምታት ይድገማቸው እንጂ እነዚህ ሰዎች ደግሞ ከሙያ ስነ ምግባራቸው ውጪ ዝንፍ የማይሉ ሰዎች ናቸው። ለሙያ ስነ ምግባራቸውም ሲሉ ነው የታሰሩት። እንደው ጊዜው አይደለምና point ኡም አይደለም እንጂ እያንዳንዳቸው ለዚህ ለውጥ የከፈሉትን መስዋዕት ከማስረጃው ጋር ማቅረብ ይቻላል። አሁን በዚህ ሁኔታ ይምራል። ወደ ምርጫ ቦርድ ስትመጣ ያሉ የቦርድ አባላት የሙያ ጥንካሬያቸው አንቱ የተባሉ ሰዎች ናቸው። በዚህ ረገድ ምርጫ ቦርድ ገና ለመጀመሪያ ጊዜ በኢትዮጵያ ታሪክ ለመጀመሪያ ጊዜ ራሱ በህግ የራሱን ህግ አውጥቶ ስራ መስራት ሲጀምር በኢትዮጵያ ታሪክ የመጀመሪያ የራሱን ህግ ራሱ ምርጫ ቦርድ ተጠሪነቱም በአሁኑ ሰዓት ምርጫ ቦርድ ለማን ሆኗል? ለህዝብ እንደራሴዎች፣ ለህዝብ ተወካዮች ምክር ቤት ማለት ሰብአዊ መብት ዲሞክራሲ ተቋማት ተጠሪነታቸው ይሄም አንድ ለውጥ ነው፣ የለውጡ አካል ነው። ከዛ ውጪ ግን ምርጫ ቦርድ ዛሬ ማንም እንደፈለገ የሚጎትተው አይደለም። ራሱን ችሎ የሚሰራ ነፃ ተቋም ነው። የሙያ ስነ ምግባራቸው ብቃት ያላቸው ሰዎች ናቸው። በዚህ ረገድ ላይ አሁን የተሻለ ምርጫ ሊኖር ይችላል በዚህ ዓመት ብለን
በጣም ጥሩ፣ በጣም ጥሩ። ቀደም ሲል እንዳነሳነው መዋቅሮች አልጸዱም፣ በርካታ ተፈናቃዮች በሀገሪቷ ላይ አሉ። ዛሬም ላይ በምዕራብ ወለጋና እንደዚሁም በአንዳንድ የደቡብ የኢትዮጵያ ክፍሎች አለመረጋጋቶች አሉ። እንዲያውም ውጊያ መሰል ነገሮችም እንዳሉ መንግስት እያሳወቀ ነው የሚገኘውና ግድያዎችም አሉ፣ እስሮችም አሉና በዚህ ሁኔታ ውስጥ ምርጫን ማድረግ ምን ይመስሎታል? ፓርቲዎችም እየተግባቡ አይደሉም። ምርጫው መደረግ የሚል የለበትም የሚሉ ፓርቲዎች አሉ፣ አለበት የሚሉ ፓርቲዎች አሉና በዚህ መካከል ላይ ይሄ በአንጻራዊነት የተሻለ ጥንካሬ አለው የሚባለው ምርጫ ቦርድስ አቅሙን አያሳጣውም ወይ? ታማኒነትን በመሃል አያጣም ወይ? ምንም እንኳን ጥሩ ስብስብም ቢሆን አገሪቱ ያለችበት ሁናቴ አኳያ ምርጫውን ማድረግ ተገቢ ነው ብለው ያምናሉ?
እንግዲህ ያነሳቸው ነጥቦች በጣም ወሳኝ የሆኑ ነጥቦች አንስተሃል። ለምሳሌ ዲሞክራሲ ተቋማትን አንስተሃል፣ ፖለቲካ ፓርቲዎችን አንስተሃል፣ ስለ ምርጫም አንስተሃል። ግን እኔ ይቅርታ አድርግልኝና በአሁኑ ሰዓት ያሉን የፖለቲካ ፓርቲዎች እንዴት እናያቸው? እስኪ እንደነሱም ብናይ እነሱ እንዴት ነው?
ጥሩ።
እነዚህ የፖለቲካ ፓርቲዎች እኮ ከጥቂቶቹ በስተቀር ብዙዎቹ እኮ መነሻቸውና መድረሻቸውን የማያውቁ፣ ለምን እንደተቋቋሙ የማያውቁ፣ ከራስ ጥቅም የፓርቲያቸውን ጥቅም የማያስቀድሙ፣ ከፓርቲ ጥቅም የሀገርን ጥቅም የማያስቀድሙ ናቸው። ለዚች ሀገር እውነት እንነጋገር፣ 107 ፓርቲ ያስፈልጋታል። እዚህ ላይ ነው ትልቁ ችግር። መግባባት እንኳን አልቻሉም እና ወደ አንድ አካባቢ አልመጡም። ስመጥሩ ፓርቲዎች ያሉትን ያህል፣ ጠንካራ ፓርቲዎች ያሉትን ያህል፣ ዓላማ ያላቸው ፓርቲዎች ያሉትን ያህል፣ ከራስ ጥቅም የፓርቲን ጥቅም፣ ከፓርቲ ጥቅም የሀገርን ጥቅም የሚያስቀድሙ ፓርቲዎችን ያሉንን ያህል ሊመከሩና ሊስተካከሉ ለውጥ ሊያደርጉ የሚገባቸው ፓርቲዎች አሉ። ዓላማ ያላቸው ፓርቲዎች እንዳሉ ሁሉ የቤተሰብ ድርጅት ፓርቲ ነኝ ብሎ የተቋቋመበት ሀገር ነው ኢትዮጵያ ናት። የቤተሰብ ድርጅት እቁብ ይሻላል እኮ ከአንዳንዶቹ ፓርቲ እኮ እቁብ ይሻላል እኮ፣ እድር ይሻላል እኮ ከአንዳንዶቹ ፓርቲ። እነዚህ ናቸው ሀገር ነገር እንመራለን። አንዳንዶቹ እኮ ደግሞ አበል ሲከፈላቸው የነበሩ አይደለም እንዴ?
በተቃዋሚ ፓርቲ ስም እኮ ህዝብን ሲያስጨፍሩ፣ በተቃዋሚ ፓርቲ ስም ሲነግዱ የነበሩ፣ አበል እየተሰጣቸው፣ እንደውም ኢህአዴግ በስልጣን ላይ አልቆየም እንጂ የትናንቱ ኢህአዴግ ቢቆይ የትኛውን ቦታ ትፈልጋለህ፣ የትኛው ቦታ ላይ ሚኒስተር እናድርግ ተብሎ ኃላፊነት ሲሰጣቸው የነበሩ ፓርቲዎች ናቸው እኮ። እነዛ ናቸው ከፊት ወንበር ይቀመጡና ተቃዋሚ ፓርቲዎች በተገኙበት የስብሰባ ተካሄደ እያለ ሲቀለድብን ይኖሩ። አሁን እነዚህ ፓርቲዎች በዚህ ምርጫ ራሳቸውን ካላስተካከሉና ቆም ብለው ካላሰቡ፣ እንደ ፓርቲ እንሁን ካልሆነ፣ የፓርቲ ፕሮግራም ደንብ ከሌላቸው እንኳን ለኢትዮጵያ ለራሳቸውም ስለማይጠቅሙ ቦታ ቢፈልጉ ጥሩ ነው በመጀመሪያ ደረጃ። እነዚህ ዓላማ ያላቸው ፓርቲዎች ደግሞ ለምን እንደተቋቋሙ የሚያውቁ ደግሞ ብዙ ፈተናም እንዳለባቸው እናውቃለን፣ ብዙ ችግርም እንዳለባቸው እናውቃለን። ተጠናክረው ሊሰሩና ፕሮግራም ደንባቸውን ለህዝብ ማስተዋወቅ ይኖርባቸዋል። ሌላው የኢትዮጵያ ህዝብ የባለስልጣናት ምርጫ ብቻ ሰልችቶታል። አሁን ለባለስልጣናት ምርጫ የሚሯሯጡ ፓርቲዎች የፖሊሲ አማራጫቸውን ቢፈትሹ ጥሩ ነው። ከፓርቲ የለፓርቲ፣ ከለፓርቲ የመፓርቲ፣ በትምህርት ሊሆን ይችላል፣ በውጭ ጉዳይ ፖሊሲ ሊሆን ይችላል፣ በመከላከያ ፖሊሲ ያላቸው ልዩነት ለህዝብ ሊሸጡ ሊያቀርቡ ይገባል። በዚህ ነው ሊመዘኑ የሚገባው እንጂ ከቀበሌ ጀምሮ እስከ ከፍተኛ ደረጃ ላሉ የመንግስት ባለስልጣናት ለሹመት የሚቀርብ የኢትዮጵያ ሰልችቶታል። ይህንን ፓርቲው ሊገነዘቡ ይገባል። ሌላው 27 ዓመት ሙሉ የቆየንበት ሁኔታ የፓርቲና የመንግስትን ልዩነት ያላወቅንበት ሰዓት ነበር።
ትክክለኛው ድንበሩን ባለማወቅ በርካታ ስህተቶችን
ድንበሩ አልታወቀም። የቡፌ ግብዣ ነው የነበረው። የቡፌ ግብዣ በመንግስት ንብረት የፓርቲ ስራ ሲሰራ ነበር። በመንግስት ንብረት ኢህአዴግ ፓርቲም ነው መንግስትም ነው። ግን ኢህአዴግ መሆን የሚገባው ፓርቲ እና መንግስት ሆኖ ልዩነት ሊያሳየን ይገባል። አላሳየንም። ለማሳየትም አቅሙ አልነበረውም። መሆን ቢገባው ኢህአዴግ መሆን የሚገባው ምንድነው? እንዴት እንደሚያሸንፍ ነበር በወቅቱ መጨነቅ ያለበት እንጂ እንዴት እንደሚሸነፍ መጨነቅ አልነበረበትም። አንደኛ። በሁለተኛ ደረጃ ኢህአዴግ በመንግስትነት ደግሞ ምቹ የፖለቲካ ምህዳር ነው ማስፋት የነበረበት፣ አላሰፋ። የመንግስትና የፓርቲ ስራ ተቀላቅሎ ነበር ሲሰራ የነበረ። በመንግስት ንብረት የፓርቲ ስራ ሲሰራ ነበረ። ኢህአዴግ እጀ ሰፊ ነው። መሪያቸው አቶ መለስ ዜናዊ ምን አለ? ለመልካም ነገር ቢጠቀምበት ጥሩ ነበር፣ ለመልካም ነገር ግን አልተጠቀመበትም። ምን አለ? የፖለቲካ የበላይነት የሚኖረው የኢኮኖሚ የበላይነት ሲኖራችሁ ነው አለ። ይህን መርህ በማድረግ የኢኮኖሚ empire ሆኖ በቃ ያዘው። በዛ መሰረት እጃቸው ሰፊ ነው። ኢህአዴጎች እጃቸው ሰፊ ስለሆነ ሌሎች ፓርቲዎች፣ ተቃዋሚ ፓርቲዎች ሆቴል ተከራይተው ስብሰባ ሊያካሂዱ በጨረሱበት ሰዓት look የቅንነት መጓደል ነው እዚህ ላይ ማሳየት። 48 ሰዓት አይደለም 24 ሰዓት ሲቀረው አዳራሹ ለሌላ ስራ ስለሚፈለግ እዚህ ቦታ ስብሰባ አታካሂዱ ይባላል። በቃ ሆቴሎች በሙሉ በኢህአዴግ ቁጥጥር ስር ነበሩ። ነፃ ሆነህ ሀሳብ የምታራምድበት ቦታ የለም። አባሎችን ሂደው ቅስቀሳ እንዲያካሂዱ ብዙ ምክንያት ይደረግ። እንኳን በፓርቲ ላይ ጥሩ አቋም ባለው ሲቪክ ማህበር ላይ እንኳን ችግር ይፈጠር ነበር።
ዛሬም ላይ እንደዛ አይነት አዝማሚያዎች እንደሚታዩ ግን እነ እስክንድርም እያነሱ ነው። ሆቴሎችን ተከራይተን መግለጫ ልንሰጥ ስንል እየተከለከልን ነው፣ ነባሩ ስርዓት እየተደገመ ነው የሚሉ አሉ።
እኔ ይቅርታ አድርግልኝ፣ የእስክንድርን ሐሳብ በሁለት በኩል ነው የማየው። አንደኛ የእስክንድርን ሐሳብ share አደርጋለሁ። በሁለተኛ ሁኔታ ደግሞ የእስክንድርን ሐሳብ share የማላደርግበት ምክንያት አለ። ለምን? የትናንቱ ኢህአዴግ 100% አልተለወጠም። 100% ጥቂት ሰው ነው የተለወጠው፣ ጥቂት ክፍል ነው ያልተለወጠው። እነዛ ቀሪዎች ቅድም የነገርኩህ ዓላማቸውን እንደማያጡ ጥቅማቸውን እንደሚቀርባቸው ስለሚያውቁ እንደ እስክንድር አይነት ጠንካራ ፓርቲ ያለው ወይም እንደ እስክንድር አይነት ያለ የሙያ ስነ ምግባር ያለውን ሰው አይፈልጉት። በተለያየ መንገድ attack ያደርጉት። አንዱ ይሄ ነው። ሁለተኛ ሁኔታ ግን የትናንቱን ኢህአዴግና የዛሬውን ኢህአዴግ ማወዳደር ግን አያስፈልግም። ልዩነት አለ። እንዴ ትናንትና እኮ የአይንህ ቀለም አላማረኝም፣ አለባበስ አላማረኝም ተብለህ እኮ አለምንም ምክንያት ተጠልዘ በዱላ መመታት ቀላሉ ነገር ነው። በዱላ መመታት ከዛ በላይ ጉዳት ደርሶብህ እኮ የት እንዳለ መድረሻ የማይታወቅበት ሰዓት ነው የነበረ። ዛሬ ቢያንስ መገረፉ ባይኖር የት እንደምትታሰር እና የት እንዳለ ልታወቅ ትችላለህ። በመንግስት በኩል ከሆነ እርምጃ የተወሰደው፣ በመንደር አውራ ዶሮች ከሆነ እርምጃ የተወሰደው ደግሞ የት እንዳለ አትታወቅም። አሁን የመንደር አውራ ዶሮች የነገሱበት ስርዓት። እነዚህ የመንደር አውራ ዶሮች ደግሞ በሕግ አምላክ ማለት የመንግስት የስራ ድርሻ ነው። የህግ የበላይነት መከበር መቻል አለበት እና እስክንድር በአንድ በኩል ያለውን የዓላማ ጽናት፣ ያለውን integrity፣ ያለውን የሙያ ስነ ምግባር፣ ያለውን ታማኝነት፣ ያለውን የሀገር ተቆርቋሪነት እንዳንድ መልካም ዜጋ አደንቃለሁ።
በዛ ሁኔታ ደግሞ የትናንቱን ኢህአዴግና የዛሬውን ኢህአዴግን ማወዳደር ጨርሶ ጨርሶ አይቻልም። ትናንት እኮ ልንጠራቸው ጊዜ ብናገኝ የምንጠራቸው ከነማስረጃው እኮ ወንድሞቻችን እኮ የት እንዳሉ እኮ አናውቅም። የቅርብ ወንድሞቻችን እኮ አጣን። የቅርብ ወንድሞቻችን እንዴት ያለ potential ያላቸው ሰዎች ከዩኒቨርሲቲም ሆነ ከተለያየ ቦታ። ስለዚህ የትናንቱና የዛሬው ማወዳደር አይቻልም።